ሰዎች እንዲጠሏችሁ ምክንያት የሚሆኑት ስድስት ማህበራዊ ስህተቶች ምንድን ናቸው የሚለውን እንቃኛለን። እነዚህን ወጥመዶች እንዴት ማስወገድ እንደምትችሉም በዚህ ቪዲዮ ላይ ተካቷል። እስከ መጨረሻው አብራችሁን ቆዩ። አንደኛ፣ ስልካችንን ከመጠን በላይ መጠቀም። በማህበራዊ ግንኙነቶች ጊዜ ከስልካችን ጋር መጣበቅ ሌሎች አስፈላጊ እንዳልሆኑ እንዲሰማቸው ያደርጋል። ሙሉ ትኩረታችንን እዚያ ቦታ ላይ ማድረግና በዙሪያችን ካሉ ሰዎች ጋር መሳተፍ አስፈላጊ ነው። ያለማቋረጥ ስልክን መጠቀም በዙሪያችን ካሉ ሰዎች ጋር ቀጣይነት ያለው ንግግሮችን እንዳናደርግ እንቅፋት ይፈጥራል። በማህበራዊ ስብሰባዎች ጊዜ ስልካችንን ማስቀመጥ መለማመድና አብረናቸው ባሉት ሰዎች ላይ ትኩረት ማድረግ ያስፈልጋል። ይህም አክብሮትን ከማሳየትም በላይ የግንኙነቶቻችንን ጥራት ያሻሽላል። ሁለተኛ፣ ሌሎች ሲያወሩ ማቋረጥ። ሁላችንም ሐሳባችንን በጉጉት ለማካፈል የምንፈልግበት ቅጽበት ይኖራል። ነገር ግን አንድን ሰው ሲያወራ ማቋረጥ ለዚያ ሰው አክብሮት እንደሌለን ተደርጎ ይቆጠራል። ስናቋርጥ የምንናገረው ነገር ሌላኛው ሰው ከሚናገረው የበለጠ አስፈላጊ ነው እያልን ነው። እንዲሁም በትክክል እያዳመጥን እንዳልሆነ ያሳያል። ይህም ሰዎች ዝቅተኛ ግምት እየሰጠናቸው እንደሆነ እንዲሰማቸውና እንዲበሳጩ ሊያደርግ ይችላል። ስለዚህ ይህንን ለማሻሻል በንቃት ማዳመጥን መለማመድና ከመናገር በፊት በውይይት ውስጥ ንግግሩ የሚቆምበትን ተፈጥሯዊ ቅጽበት መጠበቅ አስፈላጊ ነው። ሶስተኛ፣ ስለ ራሳችን ብቻ ማውራት። ስለ ራሳችን ብቻ የምናወራ ከሆነ ሰዎች ስለ ራሳችን ብቻ የምናስብ አድርገው ሊቆጥሩን ይችላሉ። ጥያቄዎችን በመጠየቅና ታሪኮቻቸውን በማዳመጥ ለሌሎች እውነተኛ ፍላጎት ማሳየት አስፈላጊ ነው። ውይይቱን መቆጣጠር ሌሎች ችላ እንደተባሉና አስፈላጊ እንዳልሆኑ እንዲሰማቸው ሊያደርግ ይችላል። ሌሎች የሚናገሩት ነገር በንቃት ማዳመጥና ለሐሳባቸው ፍላጎት እንዳለን ለማሳየት ተከታታይ ጥያቄዎችን መጠየቅ አስፈላጊ ነው። አራተኛ፣ ከመጠን በላይ መጨቃጨቅ ወይም ተቃራኒ መሆን። ያለማቋረጥ መጨቃጨቅ ወይም መጋጨት ሰዎች እንዲርቁን ያደርጋል። ጤናማ ክርክሮች ጥሩ ናቸው፣ ነገር ግን ሁልጊዜ ጭቅጭቅ የምንፈልግ ከሆነ ሌሎች መጥፎ ስሜት እንዲሰማቸው ያደርጋል። ሁሌም ከሌሎች ጋር ተቃራኒ መሆን የውጥረትና ምቾት የማይሰጥ አካባቢን ይፈጥራል። በአግባቡ መከራከር የሚገባንን ቦታዎች መምረጥ እንዲሁም ትዕግስት ማድረግና የሌሎችን ሐሳብ ለመረዳት መሞከር አስፈላጊ ነው። አንዳንድ ጊዜ ተከራክረን ስምምነት ላይ የማንደርስበት ነገር ሲኖር ያንን ነገር ወደ ጎን በማድረግና የሁለቱንም ወገን ሐሳብ በማክበር ወዳጃዊ ሁኔታን መጠበቅ የተሻለ ነው። አምስተኛ፣ ሁልጊዜ negative መሆን። ያለማቋረጥ ማማረር ወይም በመጥፎ ነገሮች ላይ ማተኮር ሰዎችን ሊያርቅ ይችላል። አሉታዊ አመለካከቶች በፍጥነት በመሰራጨት አጠቃላይ በዙሪያ ያሉትን ሰዎች ስሜት ይገድላል። የግድ ማውራት ያለብን ነገር ካለም በልኩ ማድረግና ከአዎንታዊነት ጋር ማመጣጠን ያስፈልጋል። እነዚህን ማህበራዊ ስህተቶች ማስወገድ የተሻሉ ግንኙነቶችን ለመገንባትና የበለጠ ተወዳጅ ለመሆን ይረዳል። ከአምስቱ ውስጥ የትኛው ሰው የበለጠ እንዲጠላን ያደርጋል ብላችሁ ታስባላችሁ? ከታች comment ላይ አሳውቁኝ። ቪዲዮን ከወደዳችሁት like አድርጉ። ለቻናሉ አዲስ የሆናችሁ subscribe ማድረግ አትርሱ። በቀጣይ እስከምንገናኝ ቻው።